ግርማዊ ቀዳማዊ አጼ ኃይለ ሥላሴ ከኢጣሊያ ወረራ በኋላ በድል አድራጊነት ወደ ኢትዮጵያ ተመልሰው ትምህርትን ዘመኑን በዋጀ መልኩ እንዲስፋፋ ሰፊ ስራን ሰርተዋል። ከዚህም መሃል አንዱ የቅድስት ሥላሴ መንፈሳዊ ኮሌጅ ሲሆን በ1935 ዓመተ ምህረት የቅድስት ሥላሴ መንፈሳዊ ትምህርት ቤት ብለው ሰይመው ከፈቱት። ቀደም ሲል ንጉሠ ነገሥቱ በቤተ መንግሥት ውስጥ የውጭ ቋንቋ ትምህርት ሲሰጥ ቤተ ክርስቲያን ከዚህ እውቀት ተነጥላ እንዳትቀር በማለት በዛ ያሉ ሊቃውንትን መርጠው በቤተ መንግስቱ ውስጥ እንዲማሩ አድርገው ነበር። ሆኖም ቤተ ክርስቲያን ራሱን የቻለ ትምህርት ቤት ተከፍቶላት ዘመኑን የዋጀ ትምህርት በማስተማር ለሀገርና ለቤተ ክርስቲያን ችግሮች መፍትሄ ፈላጊ መምህራን ማግኘት ይቻል ዘንድ ትምህርት ቤቱ ከቤተ መንግስት ወደ የባሪያ ግዢ ነጻ አውጪ ጽሕፈት ቤት በቤተ ክርስቲያኒቱ ቦታ ላይ እንዲከፈት ተወስኖ ተዛወረ። የመንፈሳዊ ትምህርት ቤቱ ትምህርት አሰጣጥም በሁለት የተከፈለ ነበር። አንደኛው ለቀሳውስት ከፍተኛ የሆነ ትምህርት ለ3 ዓመት የሚሰጥበት ሲሆን፣ ሁለተኛው ደግሞ የዲያቆናት ክፍል ነበር። በዚህ ክፍል ከአንደኛ እስከ ስምንተኛ ክፍል ያለውን ዘመናዊ ትምህርት ከመጽሐፍ ቅዱስ፣ ዶግማ፣ ዜና አበው፣ ዜማና ሌሎች ተጓዳኝ ትምህርቶች ጋር ይሰጥ ነበር። በመጀመሪያው ዓመትም በመንፈሳዊ ትምህርት ቤት ውስጥ በሁለቱም ክፍል የነበሩ የተማሪዎች ብዛት 35 ብቻ ነበር። በ1945 ዓ.ም የቅድስት ሥላሴ መንፈሳዊ ትምህርት ቤት ከሃይማኖት ትምህርቱ በተጓዳኝ የከፍተኛ ሁለተኛ ደረጃ ትምህርት ቤት ሆኖ አደገ። በዚህ ወቅት የትምህርትና ስነ ጥበብ ሚኒስቴር በስሩ ላሉት የአንደኛ ደረጃ ትምህርት ቤት ተማሪዎች የሃይማኖትና ስነ ምግባር መምህራንን ስለፈለገ የቅድስት ሥላሴ መንፈሳዊ ትምህርት ቤት የስምንተኛ ክፍል ትምህርትን ያጠናቀቁ የአብነት ትምህርት እውቀት ያላቸውን ደቀ መዛሙርት በግቢው ውስጥ የ3 ዓመት ልዩ ስልጠና በመስጠት ለትምህርትና ስነ ጥበብ ሚኒስቴር ማቅረብ ጀመረ። የስነ ምግባርና ሃይማኖት ትምህርት ከቅድስት ሥላሴ መንፈሳዊ ትምህርት ቤት በሚወጡ መምህራን በሀገሪቱ የአንደኛ ደረጃ ትምህርት ቤቶች መሰጠቱም ቀጠለ። በ1953 ዓመተ ምህረት በጥቅምት ወር የቅድስት ሥላሴ መንፈሳዊ ትምህርት ቤት የአንደኛ ደረጃ ትምህርት መስጠቱን አቋርጦ ከፍተኛ ሁለተኛ ደረጃ ትምህርት ቤቱን በማጠናከር ወደ መንፈሳዊ ኮሌጅነት አደገ። በህዳር ወር 1954 ዓመተ ምህረት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተመርቆ በተከፈተ ጊዜ ቅድስት ሥላሴ መንፈሳዊ ኮሌጅ በዩኒቨርሲቲው ከሚተዳደሩት ኮሌጆች እንደ አንዱ ስለተቆጠረ ጠቅላላ አስተዳደሩ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሆነ። በቅድስት ሥላሴ መንፈሳዊ ኮሌጅ የነበረው ከፍተኛ ሁለተኛ ደረጃ ትምህርት ቤት ለመንፈሳዊ ኮሌጁ እጩ ደቀ መዛሙርት አስተምሮ በማቅረብ በኩል ከፍተኛ ሚና ይጫወት ነበር። በ1953 ዓመተ ምህረት በቅድስት ሥላሴ መንፈሳዊ ኮሌጅ በዲግሪ መርሃ ግብር ለ4 ዓመት የተማሩ 6 ደቀ መዛሙርት Bachelor of Theology ን በ1956 ዓመተ ምህረት በመቀበል ተመረቁ። እነርሱም አበራ በቀለ፣ አይምሮ ወንድማገኘሁ፣ እጅጉ ደሳለኝ፣ ገብረ ክርስቶስ መኮንን፣ ሀጎስ ገብረ ማርያም፣ ጸጋዬ ሀብቴ ነበሩ። በሀገራችን በነበረው የመንግስት ለውጥ በ1967 ዓመተ ምህረት የቅድስት ሥላሴ መንፈሳዊ ኮሌጅ ዕጣ ፈንታው መዘጋት ሆነ። ከቅድስት ሥላሴ መንፈሳዊ ኮሌጅ ተመርቀው የወጡ መምህራን ለቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በመምህርነት፣ ተመራማሪነት፣ አስተዳደር ዘርፍና ልዩ ልዩ የሥራ ክፍሎች ትርጉም ያለው ሥራ ሲያበረክቱ ነበር። በሀገሪቱ ልዩ ልዩ የመንግስት ተቋማትም በዘመናዊም ሆነ ሃይማኖታዊ ትምህርት የተካኑ ጠንካራ የሥነ ምግባር ትምህርት የነበራቸው ሰራተኞች ከቅድስት ሥላሴ መንፈሳዊ ኮሌጅ የወጡትም ይገኙበት ነበር።
ሥላሴ መንፈሳዊ ኮሌጅ ለ17 ዓመታት ገደማ ከተዘጋ በኋላ ብፁዕ ቅዱስ አቡነ ጳውሎስ ኮሌጁ የነበረውን ታሪካዊ አመጣጥና ለሀገርም ሆነ ቅድስት ቤተክርስቲያን ያበረከተውን ትልቅ አስተዋጽኦ ማስታወስ፣ አሁንም ዘመኑን በዋጀ እውቀት ቅድስት ቤተክርስቲያን ምዕመናንን ለመጠበቅና የባዘኑትን ለመመለስ በተጨማሪም ዘመናዊ አስተዳደር በቤተክርስቲያን እንዲሰፍን ለማድረግ ያለ አግባብ የተወሰደብን መንፈሳዊ ኮሌጃችንን ማስመለስና የስነ መለኮት ትምህርትን መጀመር አለብን ብለው ለቅዱስ ሲኖዶስ ያቀረቡት ሐሳብ በምልዓተ ጉባኤው ጸድቆ ጥያቄው ለመንግስት ቀረበ። መንግስትም ሁኔታውን በበቂ ማስረጃ ከመረመረ በኋላ ያለ በቂ የሕግ አግባብ የተወሰደው የቅድስት ሥላሴ መንፈሳዊ ኮሌጅ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ1986 ዓ.ም እንዲመለስ አደረገ። ቅድስት ቤተክርስቲያንም የቅድስት ሥላሴ መንፈሳዊ ኮሌጅን ከተረከበች በኋላ የሚከተሉትን ዓላማዎች በመቅረጽ የሥነ መለኮት ትምህርቱን ለመጀመር ተዘጋጀች። አሁን ባለው የቤተክርስቲያኒቱና ሀገሪቱ አስተዳደር አቋም መሰረት መንፈሳዊ ኮሌጅ ትምህርትን የምንጀምረው አንድ፣ መንፈሳዊ ትምህርት እንዲስፋፋ ለማድረግ፣ ሁለት፣ የቤተ ክርስቲያንን ትምህርት በማዋሃድ ተማሪዎችን በዘመናዊ ትምህርት ለማሰልጠን፣ ሶስት፣ በየአብያተ ክርስቲያናቱ ዘመናዊ አስተዳደር እንዲሰፍን ለማድረግ፣ አራት፣ ተፈላጊ ሰው በየሙያው ፋኩልቲው እንዲሰለጥን ለማድረግ፣ አምስት፣ በየቋንቋው ለማስተማር የሚችሉትን እጩዎች በአጭርና በረጅም ፕሮግራም እንዲመረቁ ለማድረግ፣ ስድስት፣ በጥራትና በዝንባሌ ከመጋቢ ትምህርት ቤቶች እየተመለመሉ የሚገኙትን ተማሪዎች ለማሰልጠን በማሰብ ባለ 6 ነጥብ ዓላማዎችን በመቅረጽ በመስከረም ወር 1987 ዓ.ም በዲግሪና ዲፕሎማ ለማስተማር ምልመላውን አስቀድሞ ጨርሶ በነሐሴ ወር 1986 ዓ.ም ከመላው የቅድስት ቤተክርስቲያን አህጉረ ስብከት ያለፉትን ደቀ መዛሙርት የቅድስት ሥላሴ መንፈሳዊ ኮሌጅ ተቀብሎ አስገባ። እነዚህ ደቀ መዛሙርት ኮሌጁ በደርግ ተዘግቶ እንደገና ለቤተ ክርስቲያን ሲመለስ የመጀመሪያዎቹ ናቸው። ኮሌጁ ከ1987 ዓ.ም ጀምሮ እስካሁን ድረስ በዛ ያሉ መምህራንን ከዲፕሎማ እስከ ማስትሬት ዲግሪ ባለው ደረጃ እያስመረቀ ይገኛል። ኮሌጁ ለቤተ ክርስቲያን ሲመለስ ደቀ መዛሙርቱ ሊሰለጥኑባቸው የሚገቡ የትምህርት አይነቶች ከቤተ ክርስቲያኒቱና ኮሌጁ ዓላማ ጋር መስማማት ስለነበረባቸው የሚከተሉት የትምህርት አይነቶች በዋናነት ትኩረት የተደረገባቸው ናቸው። አስተዳደር፣ ኢኮኖሚክስ፣ የመጽሐፍ ቅዱስ ትምህርት፣ የቋንቋ ትምህርት፣ የስነ ልቦና ትምህርት፣ የማህበራዊ ኑሮ ዘርፍ ትምህርት፣ ፍልስፍና፣ የስነ መለኮት ትምህርት፣ የሕግ ትምህርት፣ ኮምፒውተር ሳይንስ፣ የመማር ማስተማር ዘዴ፣ የቤተ መጻሕፍት ሳይንስ ነበሩ። ከላይ በተዘረዘሩት ጥቅል የትምህርት አይነቶች የተማሩ ተማሪዎች ዛሬ በቅድስት ቤተክርስቲያን በልዩ ልዩ የሥራ ዘርፍ ተመድበው ከሚሰሩት ባሻገር በሰሜን አሜሪካ፣ ካናዳ፣ አውስትራሊያ፣ አውሮፓ በመጓዝ የኦርቶዶክስ ተዋሕዶ እምነትን እንዲስፋፋና በዓለም እንዲታወቅ ከፍተኛ ግምት የሚሰጠው ስራ በመስራት ላይ ይገኛሉ። ሌሎች ደግሞ በሀገር ውስጥ በተለያዩ የመንግስት ተቋማትና ዩኒቨርሲቲዎች ሀገርን በማገልገል ላይ ሲገኙ በምዕራቡ ዓለም ዩኒቨርሲቲዎችን በመምህርነት ሙያ እያገለገሉ ያሉት ደቀ መዛሙርት ቁጥራቸው ቀላል የሚባል አይደለም። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ተምረው የወጡትም በአዲስ አበባ ዩኒቨርሲቲና ልዩ ልዩ የመንግስት ተቋማት በከፍተኛ የስነ ምግባር ጥንካሬ ሀገርንና ቤተክርስቲያን በማገልገል ለኮሌጁ ትልቅ ክብርና ምስጋና ያተረፉ ነበሩ። ለምሳሌ ዶክተር ስርጎ ሀብለስላሴ፣ ዶክተር አምሳሉ አክሊሉ፣ ፕሮፌሰር ሉሌ መላኩ፣ ገብረ ክርስቶስ መኮንንና ሌሎችም የዚሁ መንፈሳዊ ኮሌጅ ፍሬ እንደሆኑ በኮሌጁ ያለ ሰነድ ያስረዳል።
ይሄ ትምህርት ቤት የኦርቶዶክስ ትምህርት ቤት ነው። ብዙ ጊዜ እኔ በትምህርት ቤት በኩል ትምህርት ቤት ደግሞ ይሄ አፄ ዓለም አቀፍ ሆኖ እንዲያቋቋም እንደ አንድ ሆኖ ሃይማኖቱን የሚወድ ሁሉ ተንከባክቦ ትምህርት ቤቱ ወደ ዩኒቨርሲቲ እንዲደርስ እንዲተባበረን ነው መልዕክት የሚያስተላልፈው።
የቅድስት ሥላሴ መንፈሳዊ ኮሌጅ ለቤተ ክርስቲያንና ሀገር የሚጠቅሙ ደቀ መዛሙርትን በእግዚአብሔር ቃልና ጊዜው በደረሰበት እውቀት እያስተማረ የሚያወጣው ዓለም በምን ሁኔታ ላይ እንዳለ በመመርመር ኦርቶዶክሳዊ ሃይማኖት፣ ሀገራዊ ባህልና አብሮነት እንዳይሸረሸር የመከላከያ መፍትሄ ለወገን እንዲያቀርቡ ስለሆነ ሰውን ሳይሆን በፍርድ ቀን በተሰጠን መክሊት ላይ ሂሳብ የሚያወራረደውን አምላክ በመፍራት ጠንክሮ መስራት የተገባ ነው።